ምን አይ እንዴት ነው? ሰላም ነው? ውድ ቤተሰቦቼ እንደምን አላችሁልኝ? ዛሬም መጥቻለሁ እንግዲህ በቡና ሰዓታችን። ዛሬ ደግሞ የምንጫወተው ስለ ትምህርት ቤት እንደው በልጅነቴ ስለ አሳለፍኩት የትምህርት ቤትና የኳስ life ነው። እና እኔ ተማሪ ሳለው ጎበዝ ተማሪ ነኝ። የማያጠና ጎበዝ ተማሪ ነበርኩ። ቤት ሄጄ ምናምን አላጠናም። Class ስገኝ ግን ስከታተል ጎበዝ ነኝ። እይዛለሁ፣ እመሰጣለሁ። እና ውሃ በሃይላንድ እንዛለን። ውሃ በሃይላንድ ይዘህ ነው የምትሄደው ትምህርት ቤት ስትሄድ ማለት ነው። እና ድንገት አንተ ሳትይዝ ከቀረህ ያው ጓደኛ ስጠኝ ትላለህ። እና አንዳንዱ አይሰጥህም። ተው ስጠኝ ተው ትላለህ። እምቢ ምናምን ሲል ማለት ነው። በእረፍት ጠብቀህ ይዞ የሚወጣ በብብቱ ነው ይዞ የሚወጣው ሃይላንዱ ማለት ነው። እረፍት ሲወጣ ራሱ እንደምንም ካገኘው ማለት ነው። ተንኮለኛ ልጅ ከሆንክ ተፍተህ እስፍ ትልበታለህ ከሃይላንድ ውስጥ ከያዘው ውሃ ማለት ነው። ጠጣው ጠጣው ተነጫንጮ ይሄዳል ማለት ነው። አይ ተንኮለኛ ነኝ ግን የሆነ ጨዋታ አዋቂ ተንኮለኛ ነበር።
ጨካኝ አይደለም።
ጨካኝ ተንኮለኛ አይደለም። እና መምህሮቻችን በጣም ነው የምናከብራቸው። ክፍለ ሀገር መምህሮቻችን የሆነ እቃ ይዘው ገበያ ደርሰው አሁን ሴት ከሆኑ በዘንቢል እቃ ይዘው መምህር የሆነ ሻንጣ ይዞ ምናምን አይሄድም። እሮጫ ነው ለመቀበል። Teacher ያ teacher ቀነኒሳና ኃይሌ ነው የምትሆነው። በቃ እሽቅድምድም ያ ማለት እንደዚህ እያለ እዛ እኩል እኩል እንሸከማለን ትላለህ ጓደኛ ጋር እኩል እኩል እንጂ እዛ ድረስ አንተ እዛ ድረስ ማለት ማርክ የሚሰጥህ ነው የምትመስለው። እና አንድ ቀን ጆተኒ እየተጫወትኩ መምህር ያገኘኝ ማለት ነው። መምህሮቻችን ከእናት ከአባት በላይ ነው የምትፈራው። እና እኔ ያላየሁትም እየተጫወትኩ ከኋላ ደግሞ የመምህር እጅ አንተ ብረት ነው እኮ ሲያደርገኝ ስዞር አካባቢ ሳይንሴ ነው ሂሳብ መምህሬ ነው የመሰለኝ። ዙሮብኝ ሰለፍረም ይሄን ነክቶኝ አንጎሌን ነክቶኝ እንዴ ብድጋጨ አላልኩኝ። ጭራሽ ጆተኒ እንደ ልጁ ማለት ነው። ከዛ እዚህ ጋር ደግሞ በቁንጥጫ ሲያነዝረኝ
ጆተኒ ዱርዬ
ሩጬ ጠፋው። በቃ ሩጬ ጠፋው ማለት ነው። የእጅ ስራ የሚባል ትምህርት ነበረ። ምን እኔ ደርሻለሁ ነገራችን
ከተማ እንደዚያ እኔ
የእጅ እኛ አለ ገጠ ይኸውልህ፣ ለምሳሌ የእጅ ስራ ማለት ሞዛይክ የሚባል ስራ ነበረ።
የእጅ ስራ ማለት ምን ማለት ነው?
ወረቀት ታረስና ሳህን ላይ ትጠፈጥፈዋለህ እና የሳህኑን ቅርጽ ይዛል ማለት ነው። ዲዛይነር ማለት ነው። ነገራችን ላይ በጣም እኮ የሚገርም ነገር ነው። እና የተለያዩ ቅርጻ ቅርጽ ትሰራለህ። በየእጅ ስራ ማለት እሱ ነው። ቅርጻ ቅርጽ ትሰራለህ። ከዛ ደግሞ አንድ ጊዜ ማለት የተለያየ የፈለግከው የእንስሳ የምናምን የፈለግከው አሁን ያ ነገር ተበረታቶ ቢሆን ቻይና በላስቲክ አሻንጉሊት አትቀልድብንም ነበረ። ትምህርት ቤት ውስጥ ቆስጣ ምናምን ምናምን አለ ትምህርት ቤት ውስጥ ራሱ ማለት ነው። ያንን ትኮተኩታለህ፣ ሄደህ ውሃ እናጠጣለን፣ ታኮተኩታለህ፣ ማርክ ያስዛል።
ሰላጣ መንከባከብ፣
አትክልት መንከባከብ አለው ትምህርት ላይ። አንድ ጊዜ ጋሪ ሰርቼ ሄድኩኝ ከነ ሰውየው ከነ ፈረሱ ማለት ነው። ትምህርት ቤት በሞዛይኩ በጭቃ እና በጭቃ ሰርቼ ሄድኩኝና አንድ ጓደኛዬ እሱ ሰርቶ አልመጣም እና ትንሽ በጉልበት ደግሞ ይበልጠኛል እና በቃ ፈረሱ ላንተ ይበቃሃል፣ ሰውየውና ጋሪው ለኔ ታመጣለህ፣ ካለዛ ውጭ ጠብቄ አናትን ነው መበረቅስ አለኝ ማለት ነው።
በሞዛይኩ በጭቃ
አልሰጥም አልኩኝ።
አንተ ወስዶ ማርክ ላይ ያስሞላ
ማርክ ላይ ያስሞላ ወስዶ ማለት ነው። እሱ አልሰራም። ከዛ በኋላ እንደው ገፍትሮ ጣለብኝ በጭቃ የሰራሁትን ስራ ማለት ነው። ሲጥለው ሰውየው ወድቆ እግሩ ተጣመመብኝ። እዛ መምህር ያየና አማን በጣም ቆንጆ ነው የሰራኸው፣ ግን አሁን የሰውየው እግር ተጣመመ አለኝ። አይ ዘምቶ ነው አልኩት። ኢትዮ ሶማሌ ጦርነት ተመቶ ነው እግሩ ነው ብዬው አንድ ጓደኛ ነበረኝ እና ትንሽ ሰነፍ ተማሪ ነው እና እንደውም ትምህርት አይዝም ሲሉት ሸክም አረከው እኮ ምን መያዝ አለመያዝ አይባልም ይላል።
ትምህርት አይዝም አይባልም፣
ትምህርት አይዝም አይባልም ሸክም አይደለም እኮ ይላል።
ሰነፍ ነው፣
ሰነፍ ተማሪ ነው። እና አንድ ቀን Teacher ሳይገባ መጠያየቅ ጀመርን ማለት ነው።
እሺ።
ወንድ ከሆንክ እስኪ ይህችን መልስ እየተባባልን ፊደል እየተጻጻፍን እንጠያየቃለን።
አ
ሰን ጻፈና ይቺ እሳቱ ሰ ማለት ነው።
አ
ይቺ ማናት ሲለው ሰ አለ።
እሺ።
ከዛ አናቷ ላይ አግዳሚ እንዲህ ያደረገና ሼ ያደረጋት ማለት ነው። ልጁ ሼ ያደረገና ይቺስ ማናት ሲለው ሰ ግንድ ተሸክም አለ።
ሺ አረጋ። ይሄ ደስ ይላል።
ኧረ ተው ሰን እንጨት ሰባሪ አታርጋት።
ይሄ አሪፍ ነው። ይሄ በጣም ደስ ይላል።
አዎ ኳስ ጨዋታ በተመለከተ ደግሞ ማለት ነው።
እሺ።
እና የመብራት ኃይል ክለብ ተጫዋች ነኝ።
መብራት ኃይል ነው የሚባለው።
መብራት ኃይል የሚል ክለብ ነበረና እና አንድ ቀን ሶስት ጊዜ ኮከብ ተጫዋች ወሰድኩኝ። ኮከብ ተጫዋች አጎበዝ ምንም አልልም።
ታዲያ ጎበዝ ነው ማለት እኮ ነው። አ
እና ሶስት ጊዜ ኮከብ ተጫዋች ስወስድ በሶስተኛው ጉርምርምታ ተነሳ ማለት ነው። እንዴት እንዴ እንዴ ነው ሶስት ጊዜ ያ ማን የሚወስዱ እኔ እንትና ከሱ የበለጠ ይጫወታል ምናምን ተባለ ማለት ነው።
እሺ።
እና ሲጣራ የስፖርት ጽሕፈት ቤት ኃላፊው ያክስቴ ባል ነው።
ውድድር የሚያዘጋጀው
ያክስቴ ባል ነው። መራጭ ዋናው እሱ ነው።
በዘመድ። እሺ።
በዘመድ ነው ተብሎ ጉርምርምታ ተነሳብኝ።
አ
ያው ኮከብ ተጫዋች የሚፈለገው ለምን መሰለ?
አ እሺ።
ይሄ ኮከብ ተጫዋች መባል አይደል ዝናውን አይደለም እኛ የምንፈልገው።
እሺ።
በፖስታ የምትሰጥ 120 ብር አለኝ ማበረታቻ ኮከብ ተጫዋች እና በ40 ብሩ ቁምጣና ቲሸርት ትገዛለህ።
ለኮከብ ተጫዋች። አ በቃ።
110 ብሩ 6 ወር አያልቅም። ለእናት ትሰጣለህ። እናቴ በግ ልገዛ ነው ጨምሬ በግ እገዛለሁ አጠራቅም ያዥ ብለህ ትሰጣለህ ለእናትህ።
ያዥልኝ።
አዎ ከዛ በጨረስክ ቁጥር 5 ብር ስጭኝ ከመቶ ላይ ይቀነሳል እያልክ እንኳን በግ ሳትገዛ በጉ ነህ ትቀራለህ አንተ ራስህ።
አ ብቻ ሶስት ተሸልመሃል ግን አንተ።
ሶስት ጊዜ ተሸለምኩኝ።
አ
ኳስ አቆምኩኝ። የሆነ ጊዜ ያቆምኩበት ምክንያት ምንድን ነው ታውቃለህ?
አ
ኳስ ያቆምኩበት ምክንያት ሱፍ በጣም ነበር የምወደው እኔ ሱፍ ልብስ።
ልብስ። እሺ፣ ልጅ እያለ ገና።
እና ልጅ እያለሁ በልጅነቴ ሱፍ ልብስ እወዳለሁ።
እሺ።
እና እናቴን በጣም ነው ሱፍ ግዢልኝ የምለው በጣም። እናቴ ደግሞ ብቻዋን ያሳደገችኝ በጣም ጠንካራና ልጆቿን ማስደሰት የምትፈልግ እናት ናት።
አ እሺ።
እና እንድከፋባት አትፈልግም። እቁብ ጥላ ምን ብላ በ800 ብር ሱፍ ገዛችልኝ፣ ኮትና ሱሪ ማለት ነው።
እሺ። በጣም ውድ ነው።
በስመ አብ አንተ ያንን ሱፍ ማለት ነው 3 ሳምንት ለብሼው ነው የተኛሁት። ሱፉን አታውልቅም።
አዋ።
ጫማና ሱፍ እንዴት እንዴ ምን ነው
እንዴት ይወድቃል?
እንዴት አይወለቅም?
800 ብር ይወድቃል።
ነውር ነው እንዴ! አዲስ ጫማ ሲገዛል በልጅነት ከነ ጫማው ነው የምተኛው። ቢያንስ አንድ ሳምንት ናፍቆቱ እስኪወጣልህ እና ሱፉን 3 ሳምንት ለብሼው ነው ተኝቼው አድራለሁ፣ ተኝቼው እውላለሁ።
እስኪወጣልህ ድረስ። እስኪወጣልህ።
እና ልብሴ ራሱ እዛው ገላዬ ራሱ የሱፉን ቀለም ያዘ ታውቃለህ።
Fade አደረገ።
Fade አደረገ ገላዬ ላይ። ከዛ በቃ ጠቅላላ ማለት ነው።
Fade አደረገ።
የሚገርምህ ሱፉ እንደተገዛልኝ አንድ ሳምንት ዘመድ መጠየቂያ ጊዜ ነበረ።
አ
ደህና ዋላችሁ የማልላቸውን ሰዎች ላይ እየዞርኩ ማለት ነው። እንዴት ናችሁ? ሰላም ናችሁ? ጋሽ እንትና ቄስ እንትና መርጌታ እንትና እያልኩ በቃ በየሰው ቤት እየሄድኩ ሱፌን እያሳየሁ ማለት ነው።
አ
እንደው ህዳባልኝ ህዳብ ሽክንክን ሽክንክን ይሉኛል። አዎ
ምክንያቱም እዛ ገጠር ላይ መቼም ሱፍ መልበስ ታምር ነው።
እንዲህ ከዛ በኋላ በቃ ያን ሱፍ መነጋገሪያ ሆነ ነው የምልህ።
አ
ጋዜጠኛ ነው የምመስለው።
አ
ከዛ ያንን ሱፍ አንድ ቀን ኳስ ሜዳ ሄጄ ይኸውልህ ኳስ ሜዳ ራሱ ለብሼው ነው የምሄደው ሱፉን ማለት ነው።
እሺ።
ተመልከት እንግዲህ
በሱ ልትጫወት ነው ወይስ ዝም ብለህ እኮ ያው አ
ቅያሬ ልብስ ይዤ ግን ኳስ ሜዳው ድረስ ሱፉ እንዲታይ በሱፍ ነው የምሄደው።
ማሳየት አለብህ።
አሁን እዛ አንድ ቀን ቀያይሬ አስቀምጬ ተጫውቼ ስጨርስ ሱፌ የለም፣
አ ተሰረቀ።
ጠፋኝ። ተሰረኩ ሱፌ።
እሺ፣ ከዛስ?
በስመ አንተ አሁን ኳስ ሳይ ሮናልዶ ኳስ ይዞ ሳይ ራሱ እናደዳለሁ። ኳስ የሚባል ነገር አቆም እንደው ትናለኝ ትናለኝ እንደው ኳስ አቆምኩ አቆምኩ።
ወጣልህ። ስንት ዓመት እያለ ነው ግን አሁን የዛ ሰዓት?
ያኔ አሁን 16 አይሆነኝም ብለህ ነው? 15 16 ዓመቴ ነው።
አሪፍ ገና አሪፍ እድሜ ላይ ነበርክበት ሰዓት፣ ኳስ የምትወድበት ሰዓት እኮ ነው ያኔ።
አዎ 15 እምወድበት ሰዓት ላይ ሱፌን ተሰርቄ በቃ አቆምኩ አቆምኩ።
አ አስጠላ።
ከዛ እንደውም እንጫወት ሲሉኝ ጓደኞቼ አይ ስፖርት ጽሕፈት ቤት ሱፌን ከገዛልኝ መልሼ እጫወታለሁ አልኳቸው። ከዛ ያቺ ሱፍ ብዙ ታሪክ ነው ያላት።
እሺ።
ሱፏን የለበስኩ ደግሞ በቃ ትምህርት ቤት ራሱ ዩኒፎርም ትቼ በሱፍ ነው የምሄደው ማለት ነው።
ዩኒፎርም ትተኸው።
ዩኒፎርም ትቼ በሱፍ ሄድኩኝ ማለት ነው።
እሺ።
ከዛ teacher teacher ይሉኛል ከጀርባ መምህር መስያቸው
ግቢ ስትገባ ምናምን።
ማጠሬ ነው እንጂ ማለት ነው። ዘበኛው ራሱ እረስቶኛል። በቃ ተማሪ ሱፍ ለብሼ ሲያይ መምህር ይግቡ፣
አጭር አስተማሪ ነው።
አጭር አስተማሪ ተቀይሮ ነው። አዎ ከእንትና ነው አሉ የመጣው እየተባለ ሰው ደግሞ ጫፍ ካገኘ ታውቀዋለህ። እንትና የመጣው አዲሱ መምህር ነው ማለት።
ደፋር ትምህርት ቤት አድርገው ቢሄዱ
ከዛ በኋላ በቃ ከዛ ሰንደቅ ዓላማ ሰቃይ ነኝ።
ሱፍ አድርገው
በሱፍ ነው ሰንደቅ ዓላማ የሚሰቀለው፣ በቃ ለባንዲራው ክብር ሲባል ማለት ነው።
ሱፍ አድርገው
በሱፍ ነው ባንዲራ የምሰቅለው። እኔ ምን በእውነት ነው የምልህ ከባንዲራና ከመዝሙር ጋር ተያይዞ የኛ ጊዜ ይናፍቀኛል። በከተማ ራሱ የኢትዮጵያ ሕዝብ መዝሙር እኮ አንተ ትምህርት ቤት ደርሰህ እስክትዘምር ነው የምትናፍቀው። በነገራችን ላይ አርፍደህ የኢትዮጵያ ሕዝብ መዝሙር እየተዘመረ የጧት ተማሪ ሆነህ አሁን አርፍደህ ስትሄድ በሩቅ ማጉሊያ ስላለ ይሰማል፣ ማይክራፎን ስላለ እየተዘመረ ከሆነ ትቆማለህ። ውጭ ላይ በያለበት ቦታ ትቆማታለህ።
ቆም መባልም አይጠበቅም ራሱ የዛን ጊዜ።
በቃ ቀጥል የምትለው በቃ mind በቃ ተሰርቶብናል። አቤት የነበረን እኮ በእውነት ነው የምልህ ከሀገር የሀገር ፍቅር ቆመህ የኢትዮጵያ ሕዝብ መዝሙር ሲያልቅ ነው የምትንቀሳቀሰው። እረፍዶብሃል እኮ አስበው። ሰነፍ ተማሪ ብትሆን ምን ብትሆን ይሄ ነው በቃ።
ሱፍ አታርግ አታርግ መቆም ነው።
ሱፍ አረክ አላረክ አይደል በቃ ቀጥላለህ። ከዛ ተዘምሮ ልክ ባንዲራ ሲወርድ ከዛ በኋላ እንደገና ትሮጣለህ ማለት ነው። አየህ ለባንዲራ ያለንን ክብር እንደገና ትሮጣለህ፣ ትሄዳለህ፣ ከዛ ትገባለህ። በጣም ህዝብ መዝሙር ስትዘምር ነው የምልህ ጩኸህ እንደው ከሌላው ተማሪ የኔ ድምፅ ጎልቶ እንዲሰማ ብለህ የዜግነት ክብር በኢትዮጵያችን ጸንቶ በቃ በወኔ በድምፀት አቤት እሱ ኧረ ይዘምር እሱ እንድትባል
እሱ እኮ የሚገርም ነው ሲዘምር።
በቃ እሱ እኮ ይዘምር የኢትዮጵያ ሕዝብ መዝሙር አሜ
ፉክክሩ እሱ ነው ራሱ።
ፉክክር። አንተ እዚህ አሁን ማለት ነው ተማሪ ስጠይቅ ለካ አይዘመርም ማለት ትችላለህ።
አይዘመርም።
Classical ተለቆ
ማያውቅም ሰው አለ።
Classical ተለቆ የዜግነት ክብር የሚለው የመዝሙሩ classical ተለቆ ነው ተማሪ የሚገባው።
ሲጀምር እንደ ፋራነትም እየታየ ነው። የዜግነት አርፍደህ ግባ፣ አሁን ቆመህ ልትዘምር ነው ይባላል።
በጣም የሚገርመው አይደል?
የእውነት።
ምን መዝሙር ልዘምር ነው እንዴ? ኧረ በእናትህ ሲያልቅ ግባ ምናምን እንደ ፋራነት እየታየ ማለት ነው መዝሙር መዘመር።
የእውነት እንደዛ ነው በጣም።